በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በጌታችን በኢየሱስ ክርስቶስ ያመነ ከአይሁድ ወገን የሆነ ኬልቄዶናዊ ሰው ንጹሕና ድንግል ስለሆነ ስለ መጥምቁ ቅዱስ ዮሐንስ ቅድስት ራስ የቆስጠንጢንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ በጠየቀው ጊዜ የቅዱስ ዮሐንስ ሕይወት የራሱ መቆረጥም እንደምን እንደተፈጸመ ነገረው። ይህ የነቢይ ቅዱስ ዮሐንስ ነገረ ገድልም በወርኃ ነሐሴ የሚነበብ ነው ለዘላለሙ አሜን። ቅዱስ አፈወርቅ ዮሐንስ፣ ቅዱስ ዮሐንስ አፈወርቅ፣ ወንድሞቼ ሆይ፣ በጌታው ፊት የተላከ ምርጥ መልእክተኛ ቅዱስና ነቢይ ከሆነ ከመጥምቁ ቅዱስ ዮሐንስ ክብር ጥቂቱን ስንኳ እናገር ዘንድ ልቤን አነሳሳኝ። በዚያን ዘመን የተፈጸመ የሄሮድስን ክፉ ምግባር ባሰብኩ ጊዜ እደነቃለሁ። በዚያም ዘመን የነበረው ንጉሥ ሄሮድስ የጌታችን የኢየሱስ ክርስቶስን የታምራቱን ዜና በሰማ ጊዜ እነሆ ራሱን ያስቆረጥሁት ዮሐንስ ከሙታን መሃል ተነስቷል፣ ስለዚህም ድንቅ ተአምራትን ያደርጋል ብሏልና በማቴዎስ ወንጌል ምዕራፍ 14 ቁጥር 1 እስከ 4። ወንድሞቼ ሆይ፣ ይህንን ነቢይ ዮሐንስን የገደለ የዚያ የአንጢጳስ ሄሮድስ ወራሽ የሆነ ይህ ሄሮድስ ቅዱስ ዮሐንስ ካረፈ ከብዙ ዘመን በኋላ ዛሬስ ለምን ስለ ቅዱስ ዮሐንስ የደስታ ብስራትን የሚያበስር መሰለ? ሄሮድስ እኮ ሕግን የሚለውጥ ቅንነትንም የሌለው የርኩሰት ፍትወታትን ሕግን የተመላ ነው። በአመፃ የገደለው ቅዱስ ዮሐንስ ግን ያለ ልብስና ያለ ጫማ ወደ ምድረ በዳ ሸሽቶ ኖረ። ሽሽቱም ከሰዎቹ ከዘመዶቹ አልነበረም። ክፉዎች ስራዎችን ይሰራል፣ የሥጋ ኃጢአትንም እንዳያይ እንዳይሰማ ነበር። ጌታችን ኢየሱስ ክርስቶስ እንደመሰከረለትም ከሴቶች የተወለዱ ሁሉ የማይበልጡትን ጻድቅ ዮሐንስን ሄሮድስ ስለምን ገደለ? ይህ መጥምቅ ዮሐንስ እኮን እህልን አልዘራም አላጨደም፣ ማዕድን ቤትም ቢሆን አልጋም ቢሆን የጽኑዓን ጎልማሶችን ሰውነት የሚያለሰልስ ምንጣፍም አልነበረውምና። መጥምቀ መለኮት ቅዱስ ዮሐንስ በሥጋው ደስታ አልነበረውም። መብራትን፣ ጽዋ፣ ገበታም ቢሆን ከዚህ ዓለም እስከ ለይ አልነበረውም። በተሸለመ ቤት ውስጥም አልኖርም፣ በዓለት ውስጥ ኖረ እንጂ። ይህችውም ዓለት መኖሪያው ሆነች። ምግቡም ከገዳም ማር ጋራ አንቦጣ የሚባል የሚጠጣውም ከዋሻው አጠገብ በእግዚአብሔር ፈቃድ የመነጨ ውሃ ነበር። እነሆ በንጉሥ ሄሮድስ ላይ እመክር ዘንድ ዘመን ተዘጋጅቶልኛልና፣ እርጉም ሄሮድስ ሆይ፣ ሕፃናትን ከወለዱ እናቶች ጡት ወተት የተነሳ ምድር እስክትነጣ በአባቶቻቸውም ሐዘን ጩኸት እስክትታወክ ድረስ ሄሮድስ ሆይ በዘመድህ ሄሮድስ የንዑሳን ሕፃናትን ደም ማፍሰስ እንደምን ያለ እንስሳነት ነው! እንደ እንስሳነት ያለ ነውር የሚገድሉ እኒያ ንዑሳን ሕፃናትን ሲያይ እንደምን አላዘነም? አንተ ሰነፍ ሄሮድስ፣ አንተ ሰነፍ ሄሮድስ ሆይ፣ የኢየሩሳሌምና በአውራጃው ያሉ ሕፃናትን የገደለ ከአንተ በፊት የነበረ ሄሮድስ ያደረገው አልበቃህም? ከራሱ ጸጉር አንዲቷ ስንኳ ትወድቅ ዘንድ የማይገባው መጥምቀ መለኮት ቅዱስ ዮሐንስን አንተ የገደልኸው እርጉም ዘመድህ ሄሮድስ የራሔልን ልጆች ገደለ።
አንተም የካህን ዘካርያስን የቅዱስ ኤልሳቤጥን ልጅ መጥምቀ መለኮት ዮሐንስን ገደልኸው። አንተና የተረገመች የወንድምህ ፊልጶስ ሚስት ያ ዘመድህ ሄሮድስም በምን ግብር ይቅር ይባልላችኋል? መጽሐፍ ሄሮድስ ለነገሰባት ለደም ሀገር ወዮላት፣ ሄሮድስ በእርሷ ለነገሰባት ሆይታ ወዮታ ይገባታል ይላልና። በክፉ አምልኮ የተመሉ ዘመዶችህ አይሁድም እርጉም ሄሮድስ ሆይ እንዳንተ እጆቻቸው ለግድያ የተዘጋጁ ናቸው። አንተ መጥምቁ ቅዱስ ጻድቅ ዮሐንስ በወህኒ አባቱ የበራክዩ ልጅ ካህን ዘካርያስንም በቤተ መቅደስ ውስጥ እንደገደልኸው እርሱም ነቢይ ኢሳይያስ በመጋዝ ሰነጠቁት፣ ነቢይ ኤርምያስንም ጉድጓድ ጨምረው ጨመሩት። ሌሎች ነቢያትንም በድንጋይ ወግረው ገድለዋል። እርጉም ሄሮድስ ይህ ስለ ወገናችሁ አይሁድ ክፋትም ይህንን ይሆን ዘንድ አልነበረም። ክፉም ይህን አልሁህ፣ ለወገኖችም አይሁድ ክፋትም ይህን አልሁህ። ከብዙ ወራት በኋላም ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ እኛ ደቀ መዛሙርቱ ተሰብስበን ሳለን በዮርዳኖስ ወንዝ ስላጠመቀው ስለ ነቢዩ ቅዱስ ዮሐንስ ክብር አቤቱ ጌታችን ሆይ እስከ ሦስተኛው ሰማይ ድረስ በሰማያት ያለውን ርስት አድርጌ እሰጠዋለሁ ብለህ ነግረኸዋል። ነግረኸው ነበርና የዘመድህ የቅዱስ ዮሐንስ ነገር ትነግረን ዘንድ ቅዱስ ዮሐንስና አባቱ ዘካርያስም በሰማያት ያለውንም ሁሉ ታሳየን ዘንድ እንወዳለን ብለው ለመኑት። ጌታችንም ወዳጆቼ ሆይ አልሸሽጋችሁም አለን። ያን ጊዜም ደመና አዘዘ። ብሩህ ደመናም መጥቶ ጌታችን በፊታችን ተቀመጠ። ከእርሱ ጋርም እንቀመጥ ዘንድም ቻልን። ከእርሱም ጋር ይዞን እስከ መጀመሪያይቱ ሰማይ አደረሰን። ከዚያ በኋላ ወደ ሰባቱ ሰማያት አወጣን። መልሶም ወደ ሦስተኛው ሰማይ አገባን። የስፍራውንም ማማር ስናደንቅ ያጠመቀው ቅዱስ ዮሐንስንና አባቱ ካህን ዘካርያስን እናቱ ቅዱስ ኤልሳቤጥንም አየን። እነርሱም የብርሃን ልብስ ለብሰው በከበረ ዕንቁም ተሸልመዋል። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቁ ቅዱስ ዮሐንስ መካከላችን፣ አባቱ ዘካርያስ በቀኞችና ቅድስት ኤልሳቤጥም በግራችን ይቆሙ ዘንድ አዘዛቸው። እኛም ደቀ መዛሙርት ከመባላቸው እኛም ደቀ መዛሙርት ከአባታችን ከቅዱስ ጴጥሮስ ጀምሮ እስከ ወንድሞቻችን ቅዱስ ማትያስ ድረስ በየሥርዓቶቻችን ቆምን። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለዘመዱ ለቅዱስ ዮሐንስ በሰጠው ቃል ኪዳን ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቁ ቅዱስ ዮሐንስ መካከላችን፣ አባቱ ዘካርያስ በቀኛችን፣ ቅድስት ኤልሳቤጥም በግራችን። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቁ ቅዱስ ዮሐንስ መካከላችን፣ አባቱ ዘካርያስ በቀኛችን፣ ቅድስት ኤልሳቤጥም በግራችን ይቆሙ ዘንድ አዘዛቸው።
እኛም ደቀ መዛሙርት ከአባታችን ቅዱስ ጴጥሮስ ጀምሮ እስከ ወንድማችን ቅዱስ ማትያስ ድረስ በየሥርዓታችን ቆምን። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለዘመዱ ለቅዱስ ዮሐንስ በሰጠው በሦስተኛይቱ ሰማይ ውስጥ ያለውን ያሳየን ዘንድ በፊታችን ነበር። ዳግመኛም የጌታችን ወንድም የተባለ ሐዋርያው ቅዱስ ያዕቆብ እንዲህ አለ። አዎን፣ እስከ ሰባቱ ሰማያት አይተናል። እርሱ ጌታችን የሦስቱን ሰማያት መልክ አሳይቶናል። ከሊቀ መላእክት ቅዱስ ሚካኤል ጀምሮ እስከ ቅዱስ ሰዳክያል ድረስ ያሉ ሰባቱ ሊቃነ መላእክትንም ጠራቸው። ወንድሞቼ ሆይ፣ እናንተ ስለ መወለዴ በመስቀል ላይ ስለተቀበልኩት መከራ ምስክሮቼ ናችሁና ለወዳጄ ለዮሐንስ ስለምሰጠው በሦስቱ ሰማያት ስላያችሁት እነግራችኋለሁ። ያጠመቀኝ የቅዱስ ዮሐንስ መታሰቢያ ለሚያደርግ ለቤተ ክርስቲያን መባውንም የሚሰጥ መጽሐፈ ገድሉን ጽፎ ለቤተ ክርስቲያን የሚያቀርበውን እኔ ወደ ሦስቱ ሰማያት አወጣዋለሁ። በዚያም ያለች የምታስፈራ ባሕረ እሳትን ይሻገር ዘንድ ለወዳጄ ለዮሐንስ የሰጠሁትን የወርቅ መሻገሪያ እልክለታለሁ። ዳግመኛም እኛ ደቀ መዛሙርቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእሳት ባህር ስፋቱን ርዝመቱን ስንት ነው ብለን ጠየቅነው። ጌታችንም ስሙ ልንገራችሁ አለን። የባህር እሳት ጥልቀቷ በክንድ 30 ነው። የወዳጄ የዮሐንስን መታሰቢያውን ለሚያደርጉ፣ ለተራበ ለሚያበሉ፣ ለድሆች ለሚመጸውቱ እኔ የወርቅ መርከብ እሰጠዋለሁ። ስፋቱም ከዳር እስከ ዳር 30 ነው ብሎም ነገረን። ጌታችንም ተነሱ፣ ለወዳጄ ለዮሐንስ የሰጠሁትን በሦስተኛው ሰማይ ያለች ገነትን አሳያችኋለሁ። ያን ጊዜም ተነስተን ጌታችንን መድኃኒታችን ኢየሱስ ክርስቶስን ተከተልነው። በዚያ ገብተን ከገነት ዛፍ የመዓዛ ፍሬዎቹ ጣፋጭነትም የተነሳ ሰከርን። ቅጠሎቹም የለመለሙ ናቸው። ቀንሞስ፣ ብርቱካን፣ ሎሚ፣ ሰፍረዘል፣ ርሄ፣ ኮምቴር፣ ለውዝ፣ ገውዝ በውስጧ ከእግር እስከ ራሳቸው ፍሬን ተመልተው ነበር። ከሽታቸው የተነሳ ተመሰጥን። ወንድማችን ሐዋርያው ቅዱስ ቶማስም ጌታችንን ስለ ወዳጅህ ዮሐንስ ብለህ ያሳየህን ፍሬያትን የተሞሉ የቴምርን ወይን የእያንዳንዱ ፍሬ ስንት ይሆናል አለው። ጌታችን አምላካችን እያንዳንዱ ኢየሱስ ክርስቶስም ስሙኝ ልንገራችሁ፣ የአራቱ ቴምር ብዛት 10,000 ነው። የአራቱ ተምር ብዛት 10,000 ነው። የአንዱም ፍሬ 10,000፣ የአንዱ ወይን ሐረግ ፍሬያቱም 10,000 ፍሬ ነው። አንዱ ፍሬም 10,000 ፍሬያት አለው። አንዱ ፍሬም ስድስት የወይን ጋን ይመላል። አንዱ በለስ ፍሬው 10,000 ነው። አንዱ የፍሬ በለስም ሶስት ሰዎችን ያጠግባል። ስንዴውም እንዲሁ አንዱ ሰብል 10,000 ዘለላ አለው። አንዱ ዘለላ እፍኝ ይመላል። የአንዱ ፍሬ ርዝመትም የአንድ ሰው ቁመት ያህል ነው። እንዲህም የአንዱ ኮምትሬ ፍሬም 10 እልፍ ነው። ወንድሞቼ ሆይ፣ ስለ ወዳጄ ዮሐንስ ርስት አድርጌ ስለ ሰጠሁት ሦስተኛይቱ ሰማይ እነግራችኋለሁ። የወዳጄ ዮሐንስን መታሰቢያውን የሚያደርጉ ሁሉ ዓይን ያላየውን ጆሮ ያልሰማውን የዘላለም ሕይወትን ይወርሳሉ። አባታችን ቅዱስ ጴጥሮስም ጌታችን ሆይ፣ የወዳጅህ ዮሐንስ መታሰቢያ የሚያደርጉ ሁሉ ባሕረ እሳትን የሚሻገሩበት ለወዳጅ ለዮሐንስ ስለሰጠኸው የወርቅ መርከብ ታስረዳን ዘንድ እንወዳለን አለው። መቅዘፊያዎቹና መብራቶቹ ስንት ናቸው? አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ወዳጄ ሆይ፣ ለአንተና ለመልእክተኞቼ ለወንድሞችህ የጠየቃችሁኝ አልሸሽግም። በውስጧ 600 መቅዘፊያ አላት። ለአንዱ መቅዘፊያ ስድስት መብራት አለው። የስድስቱ ቀንዲሎች መብራትም በወዳጄ በዮሐንስ መታሰቢያ የሚያደርጉ ነፍሳቸው ከሥጋቸው ስትለይ ያበራላቸዋል። ይህ መብራትም በጨለማ ውስጥ ባለፉ ጊዜ እያበራላቸው በመሐሪ አባቴ ዙፋን ፊት እስኪሰግዱ ድረስ በፊታቸው ይበራል። እኔም ወደ ሦስተኛይቱ ሰማይ አደርሳቸዋለሁ። ወዳጄ ሆይ፣ ለወዳጄ ዮሐንስ የሰጠሁትን ገነተ ትፍሥሕት አስረዳኋችሁ። ከሴቶች ከተወለዱት መሃል ዮሐንስን የሚበልጠው የለምና መታሰቢያውን በዓለም ሁሉ ስትመሰክሩ ወዳጆቹም በስሙ ምጽዋትን ያደርጉ ዘንድ ይገባል። ጥቂት ለሰጡትም እኔ መንግሥተ ሰማያትን አወርሳቸዋለሁ አለን። ጌታችን ኢየሱስ ክርስቶስም ይህንን ነገር ነግሮን በብሩህ ደመና ተቀመጠ። እኛም ደቀ መዛሙርት ከእርሱ ጋር ተቀመጥን፣ ወደ ምድር ወረድን። ጌታችን ኢየሱስ ክርስቶስም ነግሮን በብሩህ ደመና ተቀመጠ። እኛም ደቀ መዛሙርቱ ከእርሱ ጋር ተቀመጥን፣ ወደ ምድር ወረድን፣ ወደ ደብረ ዘይትም አደረሰችን። ስላየነውንም ነገር ሁሉ አደነቅን። ሐዋርያ ወንድማችን ቅዱስ ያዕቆብም በሦስቱ ሰማያት ውስጥ በዓይኖቼ ያየሁትን ጻፍኩላችሁ። በዚህ ዓለም በደስታ እልፍ አእላፍ ዘመን ከመኖር ለመጥምቁ መለኮት ቅዱስ ዮሐንስ በተሰጠው በሦስቱ ሰማያት ውስጥ የእግር መቆሚያ ማግኘት ይሻላል አለን። ነቢዩ ዳዊትም በመዝሙሩ እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ ብዙ ዘመንና በቤቱ እኖር ዘንድ ነው። እግዚአብሔርን የሚሹ ንዑዳን ክቡራን ናቸው። ዳግመኛም ሐሳብህን በእግዚአብሔር ላይ ጣል፣ እርሱ ይመግብሃል ብሏል። ነቢዩ ሕዝቅኤልም ወደ እግዚአብሔር እስክመለስ ንስሐ እስኪገባ ድረስም የኃጥእ ሰው ሞት እግዚአብሔር አይሻም አለ። ንስሐ ስለሚገባ አንድ ኃጥእ ሰው በእግዚአብሔር መላእክት ፊት ታላቅ ደስታ ይደረጋል አለ። ስለዚህም ወንድሞቼ ሆይ በፍጹም ልባችን እግዚአብሔርን እንውደድ። እንዲሁም ቅዱሳን ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን እናክብራቸው። በምድርም ላይ ወዳጆቻቸውን እንሆን ዘንድ መታሰቢያቸውን እናደርግ። ይልቁንም ስለ ቅዱስ ዮሐንስ እናደርግ። በጎ ክብርን ለወዳጁ ለቅዱስ ዮሐንስ እንደሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱ ወዳጄ ዮሐንስ የሚበልጠው የለም፣ በመንግሥተ ሰማያትም የሚያንሰው ይበልጠዋልና እንጂ ብሎ በአንደበቱ መሰከረለት። ከዚህም ዓለም በተለየን ጊዜ በምድር ላይም ከክፉ ሁሉ ይጠብቀን ዘንድ ስለ ቅዱስ ዮሐንስ ብለን ለቤተ እግዚአብሔር መባችንን እንስጥ። ቅዱስ ዮሐንስም በአማላጅነቱ ይረዳን ዘንድ። ሰው ሆይ፣ የምድር ገዢዎች በፈለጉህ ጊዜ፣ ፍርሃትና ረዓድም በደረሰብህ ጊዜ፣ ባልንጀራ ሲድን ብዙ ገንዘብም ክፈል ባሉህ ጊዜ ትለምናቸዋለህ። ወደ ገዢው ፊትም እስኪያቀርቡህም ድረስም አይተውህም። ያን ጊዜም ከገዢው ፊት ከሚቆም መኳንንት መሃል የሚያውቅህ አንድ ብታገኝ እርሱ ስለ አንተ ወደ ገዢው ይለምናልና ታላቅ ደስታም ይሆንልሃል። ስለዚህም ፈጽመህ እያመሰገንህ ትደሰታለህ። ይልቅስ የምድር የሰማይ ንጉሥ በሆነ በእግዚአብሔር ፊትም ስለ አንተ ቅዱስ ዮሐንስ መጥምቅ ይለምናልና። ሁለተኛ ዜና 21 እስከ 12፣ ማቴዎስ 5:14።
ወንድሞቼ ሆይ፣ እግዚአብሔርን በምድርና በሰማያት ለወዳጁ ለመጥምቀ መለኮት ቅዱስ ዮሐንስ የሰጠውን በጎ ጸጋና ክብር ሁሉ አስተዋላችሁን? ከይቅር ባይ አባቱ ከማሕየዊ ከመንፈስ ቅዱስ ጋርም ክብርና ምስጋና ስግደት የሚገባው በፈቃዱ እኛን የፈጠረ ጌታ እግዚአብሔር ስለ ቸርነቱና ሰውን ስለ መውደዱ ለወዳጁ ለቅዱስ ዮሐንስ የሰጠውን ዕድልና ጸጋ ለእኛም ያድለን። ጌታችን መድኃኒታችን ኢየሱስ ክርስቶስም ሁላችንን ይጠብቀን፣ ከርጉም ጠላት ዲያብሎስ ወጥመድም ያድነን፣ በቅድስት ሃይማኖታችንም ያጽናን። በዚች ስፍራም በወዳጁ በመጥምቀ መለኮት ቅዱስ ዮሐንስ ስም የሰበሰበን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቸር አባቱ ከማሕየዊ መንፈስ ቅዱስ ጋርም ኃይልን ምስጋና ግዛትም ለእርሱ ይሁን፣ ዛሬም ዘውትርም ለዘላለሙ አሜን አሜን። ይሁን ይደረግልን። የመጥምቀ መለኮት የቅዱስ ዮሐንስ ረድኤቱ በረከቱ በሁላችን ይደርብን። በሰማይ በሚበሩ፣ በምድር በሚሽከረከሩ፣ በባህር በሚቀዝፉ፣ በየሆስፒታሉ ከወደቁት፣ በየበረሃው ከሚንከራተቱት፣ በሰው ሀገር በስደት ዓለም ካሉት ከደረሰባቸው መከራ ሁሉ እግዚአብሔር አምላክ ይጠብቅልን። ዘመኑን ዘመነ ፍስሐ ያድርግልን። ክፉን ሁሉ ያርቅልን። ሀገራችን ኢትዮጵያን ሰላሟን በረከቷን ያድለን። ዳሯን እሳት መሀሏን ገነት ያድርግልን። እርስ በርስ የሚያባላንን ክፉ መናፍስት ሁሉ ከሕይወታችን ንቅል አድርጎ ሲሉ ጨምርልን። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ብሎ ከመከራ ሥጋ ከመከራ ነፍስ ሁላችንም ይታደገን፣ ክፉን ሁሉ ያርቅልን። አስበን ያሉትን ሁሉ እግዚአብሔር አምላክ በመንግስቱ ያስበን፣ ከፈተናዎቻቸው ሁሉ ይታደገን። ተፈወስን፣ በቅዱስ ዮሐንስ ዳንን፣ ድነት አገኘው፣ ሰላም አገኘው እንዲሉ እንዲመሰክሩ ያደርግልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ንስሐን የሰበከ ንጹሕና ድንግል የሚሆን የቅዱስ ዮሐንስ ጸሎቱ በረከቱ ለዘላለሙ ከሳህለ ገብርኤል፣ ከወለተ ጊዮርጊስ፣ ከኃይለ ሚካኤል፣ ከኃይለ ገብርኤል፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ አጸደ ማርያም፣ አስካለ ማርያም፣ ጽጌ ማርያም፣ ወለተ መድኅን፣ ሂሩተ ሥላሴ፣ ስርጉተ ሥላሴ ወፍቅርተ ሥላሴ፣ ወለተ ሥላሴ፣ ወለተ መድኅን፣ ወለተ አማኑኤል፣ ወለተ መድኅን፣ ወለተ መድኅን፣ ወለተ አማኑኤል፣ ወለተ እህተ አማኑኤል፣ ወለተ ገብርኤል፣ እህተ ገብርኤል፣ ወልደ ገብርኤል፣ ወለተ ገብርኤል፣ ወለተ ሚካኤል፣ እህተ ሚካኤል፣ አስካለ ማርያም፣ ጽጌ ማርያም፣ ወለተ ጊዮርጊስ፣ ወለተ ቂርቆስ፣ አስበን ያሉትን ሁሉ አንተ አስበልን። ጸዳለ ሥላሴን ከሁላችን ሕዝበ ክርስቲያን ጋር ይኑር፣ አሜን። በተባረከ በወርሃ ነሐሴ ለአንድ ዕውር መጥምቀ መለኮት ነቢየ ልዑል ቅዱስ ዮሐንስ ያደረገው ተአምር ይህ ነው። በአንዲት አገር አንድ ዕውር እንደነበረ ተነገረ። እርሱም በመንገድ ተቀምጦ በከተማይቱ የሚወጣ የሚወርደውን ሁሉ ይለምን ነበር። የከተማው ሰው ሁሉ ያውቀዋል። ይህ ዕውር ግን ገና ብላቴና ሳለ ብዙ ወራትን ታሞ ነበር። ሁለቱም ዓይኖቹ ስለጠፉ ዘመዶቹ ጠሉት። ወደዚች ሀገር ተሰደደ፣ ከትውልድ ሀገሩ ወጥቷልና ዘመድ አልነበረውም። ስለ ምግቡም ቢሆን ስለሚጠጣውም፣ ስለ ዓመት ልብሱም ቢሆን እየለመነ ይኖራል እንጂ። በወርሃ ሰኔ በሚከበር በመጥምቀ መለኮት በቅዱስ ዮሐንስ ዝክረ በዓል ያን አንዲት ዕለትም ያ ዕውር እንደ ልማዱ ከጎዳና ተቀምጦ ስለ መጥምቁ ዮሐንስ፣ ስለ መጥምቁ ዮሐንስ እያለ ይለምን ነበር። በዚያ የሚያልፉ ሁሉ አንዱ ሳንቲም፣ ሁለተኛው ምግብ ይሰጡት ነበር። አንዲት መበለት ግን መቀነቷን ፈታ ያላትን አንዲት ብር ሰጠችው። ከእነርሱም በኋላ አንድ ካህን መጣ።
ያ ዓይነ ስውርም በሽተኞችን በሚፈውስ በመጥምቀ መለኮት ቅዱስ ዮሐንስ ስም ወደ ላይና ወደ ታች በመንገድ የሚሄዱትን ሁሉ ሲለምን ሰማ። ካህኑንም ስለ መጥምቁ ዮሐንስ እያለ በመንገድ ተቀምጦ በሚያሳዝን ቃል የሚለምን ይህ ዕውር አሳዘነው። ወደ ዕውሩም ተጠግቶ የወዳጄ የመጥምቁ ቅዱስ ዮሐንስን የተወደደ ስሙን ስትጠራ ልቤ ታወከብኝ። ስማኝ ልንገርህ፣ ወደ መጥምቁ ቅዱስ ዮሐንስ ደብር ሄደህ ተጠመቅ፣ ትፈወሳለህ። እንዳንተ ያሉ ብዙዎች ከዕውርነት ተፈውሰዋልና። ዳግመኛስ እግዚአብሔር ብርሃን እንደሚሰጥ አታውቅምን? ብርሃን የሆነ እርሱም ቅዱሳንን የዓለም ብርሃን ናችሁ ብሏቸዋልና። በፊት ከነበሩ በኋላም ከተነሱ ቅዱሳን ሁሉ መጥምቁ ቅዱስ ዮሐንስን መጥምቀ መለኮት ቅዱስ ዮሐንስ ይበልጣል። ጌታችን ከሴቶች ከተወለዱ ሁሉ ዮሐንስን የሚበልጥ የለም ብሏልና። እንግዲህስ ወደ እርሱ ፈጥነህ ሂድ አለው። ዓይነ ስውሩም ያ ዕውርም መልሶ ወደ ደብሩ የሚወስደኝ የለም አለው። የመጥምቀ መለኮት ቅዱስ ዮሐንስ ወዳጅም የሆነ ያ ካህንም ተነስ፣ እኔ አደርስሃለሁ አለው። ያን ጊዜም ያን ዕውር እየመራ ወደ መጥምቁ ቅዱስ ዮሐንስ ጠበል ወሰደው። ያ ዕውርም በመታመንና በተስፋ ተሞልቶ ይጠመቅ ጀመር። በሁለተኛው ወራት በወርሃ ነሐሴ 2 ቀንም ሁለቱ ዓይኖቹ ተፈወሱ። ከወዳጁ ከመጥምቁ ቅዱስ ዮሐንስ በቀር ዘመድ ለሌለው ለዚህ ዕውር እግዚአብሔር ያደረገለትን ያዩ ሁሉ አደነቁ። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትገኝ ተአምሩ ከወዳጆቹ ከሳህለ ገብርኤልና ከወለተ ጊዮርጊስ በመጥምቀ መለኮት በቅዱስ ዮሐንስ አማላጅነት ከሚታመኑ ከልጆቻቸው መዓዛ ገነትና ፍቅርተ ማርያም ከወለተ አረጋዊ ከወለተ ገብርኤል ጋራ ዳግመኛም ረድኤተ እግዚአብሔርን አጋዥ በማድረግ መጽሐፈ ገድሉን በመሰብሰብ ከሰማን ካሰማን ካነበበ ከጻፈ ከተረጎመ ካስተረጎመ ሁሉ ጋር ይሁን። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የሕያዋን አምላክ የሕያው እግዚአብሔር ረድኤቱ ትጠብቀን ትደረግልን ዛሬም ዘውትርም ለዘላለሙ አሜን። ዓይናችን የታወርነውን እኛን ዓይነ ልቦናችን ያብራልን፣ ክፉን ሁሉ ያርቅልን፣ ጸጋ በረከትን ያብዛልን፣ የታመምነውን ይማረን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ።